መጽሐፍ የያዛችሁ ሉቃስ መጽሐፍ ምዕራፍ 24 ቁጥር 44። በዚህ ቃል መሰረት ዛሬ እግዚአብሔር በዚህ ቤት ውስጥ አደገኛ የትንቢት የፈውስ መንፈስ ያመጣል። አጠገባችሁ ያለውን ሰው ዛሬ ማታ ነካ አድርጉትን፣ እግዚአብሔር ይራራልሃል በሉ። አሜን። እንዲህ ይላል እግዚአብሔር ቃል፣ እርሱም ከእናንተ ጋር ሳለ በሙሴም ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል። ስለ እኔ ምን የተባለው የተጻፈው ስንቱ አልሰማውም። እምብየው ድገሙት። የመጨረሻ እሺ፣ ጠላት ከፊታችሁ እንደ መብረቅ ይውደቅ። ብድግ በሉና ሁሉ በልሱ። በትንሽ ወይ በትልቅ፣ በአባት ወይ በብቻ በሆነ ሰው በኩል የተናገራችሁ ቃል፣ የተነገራችሁ የተስፋ ቃል፣ ጌታ ምስክሬ፣ ተስፋችሁ ዛሬ አካል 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 እስኪ አካል ለብሶ ይምጣ የሚል አሜን ይበል። ፈውስ ጠብቆ የመጣ ሰው ካለ፣ የእግዚአብሔር እጅ ጠብቆ የመጣ ሰው ካለ፣ የእግዚአብሔርን ጣት ፈልጎ የመጣ ሰው ካለ ይስማኝ። ዛሬ እግዚአብሔር እንደዚህ አለኝ፣ በነቢያትና በሕግ መጽሐፍ በመዝሙራት መጽሐፍ በሉ እስኪ የተጻፈው ዛሬ ማታ ፈልጎ ይመጣል። ማነው አንድ ሰው ጮኾ አሜን የሚል? ተቀመጡ። በዚያን ጊዜ መጻሕፍትን ያስተምሩ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። በስንተኛው ቀን ከሙታን ምን ይላል? የተባለ ሁሉ ይፈጸም ዘንድ ይገባል ብሎ ከተናገራቸው በኋላ ምን ይላል? ይህን ነገር ሁሉ ነገር የነገርኳችሁን ቃሌ ይህ ነው አላቸው ይልና ስንት ነጥብ ይላል? ሁለት ነጥብ ነው። ስንት? አራት ነጥብ። አድምጡኝ። ማካፍላችሁ ርዕስ የተስፋው ቃል ይፈጸማል። ያ ወዳጆች ዛሬ ልንገራችሁ፣ እግዚአብሔር ከዘመናት በፊት በነቢያት አፍ የተናገራችሁ ይኸው አያችሁ። ይህንን ሰብስቦ ሲናገር ያለው ማን ነው? ኢየሱስ ነው። ለነማን ነው እየተናገረ ያለው? ለደቀ መዛሙርቶች ወይም ለሐዋርያት። ይሄ ምዕራፍ ስንተኛ ነው ያልኳቸው? 24። ዶክተር ሉቃስ ራሱ የጻፈው ቃል ነው። ጉባኤ ውስጥ ስለነበረ ምን አላቸው? ሊነጠቅ ሊሄድ። ቀጣይ ምዕራፍ ሐዋርያ ሥራ ነው። ሐዋርያ ሥራ ምዕራፍ 1 ቁጥር 11 ደግሞ ኢየሱስ የተነጠቀበት ነው። በደንብ አድምጡኝ። ኢየሱስ ከመነጠቁ በፊት ሰብስቦ ነገራቸው። ምን አለ? ስለ እኔ ምን ያላችሁት? ስለ እኔ ምን ያላችሁት? የሰማችሁት ከየት መጽሐፍ? ከነቢያት መጽሐፍ አንድ፣ ከሙሴ መጽሐፍ ሁለት፣ ከመዝሙራት መጽሐፍ የሰማችሁት ቃል። እስቲ ቃል ሰምቻለሁ የሚል ሰው አለ? በኢየሱስም የሰማ ብቻ አሜን ይበለኝ። እስቲ ጩሁና አሜን በሉኝስ። የሰማችሁት ቃል ካለ ያ ቃል ይሄ ዓለም ይሄ ሰማይና ምድር በምን ቃል ነው የመጣው? ይሁን በሚል ቃል ሰማይ ሆነ። ይሁን በሚል ቃል ምን ሆነ? ምድር ሆነ። ይሁን የሚል ቃል ሰማይንና ትልቁን ግዙፉን ምድርን ከጠራ እኔ እንደ እግዚአብሔር ነቢይ ልንገራችሁ፣ ከዘመናት በፊት የሰማችሁት ቃል፣ ከዘመናት በፊት ያዳመጣችሁት ቃል፣ በብዙ ሰልፍ ውስጥ ልትኖሩ ትችላላችሁ። በብዙ መከራ ውስጥ ልትኖሩ ትችላላችሁ። እግዚአብሔር ምስክሬ ነው። ዛሬ ለአንዳንድ ሰው ይሄ ምሽት የመጨረሻ ምሽት ይሆናል። የኔ ትንቢት ነው የሚል ሰው ጮኾ አሜን ይበለኝ። ጩኺና አሜን በይኝ። ተቀመጡ። አጠገባችሁ ያለው ነው ሰው አውሩት፣ ግድ የላችሁ። የመጨረሻው ቃል በልስ፣ የተስፋው ቃል በልስ፣ ህልም እየመሰለ ወደ እጅህ ይመጣል። እኔ ዛሬ እግዚአብሔር ምስክሬ ያመነ ሰው ካለ ጮኾ አሜን ይበል። ህልም እየመሰለ ማለት ነው። እጅሽን ባፍሽ እስኪጭኝ ማለት የባሪያይቱ ውርደት ምን ብሏልና ተመልክቷልና። ጌታም በተመለከታት ምን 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 በተመለከታት ወራት እግዚአብሔር በተናገረው መሰረት በጌታ በኢየሱስ አረ አዲስ አበባ ሐዋሳ ቢሆን ኖሮ ለመውሰድ ማለት ነው፣ ለመውሰድ ማለት ነው። ከተቀመጠበት ብድግ ብሎ ነው የሚወስደው። እኔ ዛሬ ላችሁ ላይ ተነብያለሁ። ጌታ ምስክሬ ነው። ለረጅም ዘመን የሚጠብቁትን የተስፋ ቃል ዛሬ ታቅፎ ይወጣል። ያመነ ሰው ካለ ጮኾ አሜን ይበለኝ። ውሰዱስ አሜን ብላችሁስ ተቀመጡስ። እባካችሁ ቆይ ቆይ ቆይ፣ ብድግ በሉ፣ ብድግ በሉ። ሰፈራችሁ ቀይሩና ዛሬ ነገርን ታቅፈ ትወጣለህ በዩ። ተንቢ ሌላ ሰፈር ሂጂና ይሄ የነቢይ ጉባኤ ነው። አንቺ ሴትዮ አትፍዘዢ፣ አትዝዣራ ማሳካፋ የተስፋ ቃል ይፈጸማል። እግዚአብሔር የተናገረህ ነገር እጅህ ላይ ዛሬ ይመጣል። ሩማ ሼላ ባባቻኒያማ ያ ያ ያ ያ ያ ያ። እስቲ እጃችሁ ከፍ አድርጉና ይፈጸማል በለዋል። በሉ እስቲ እባካችሁ። ነቢይ እግዚአብሔር የተናገረህ ቃል ዛሬ ይፈጸማል። እስቲ ይፈጸማል በልስ። 430 ዓመት ሲሞላ ልክ የእስራኤል ልጆች ምን ማለት ጀመሩ ይላል? መጮሁ ጀመሩ ይላል። ጊዜው ደርሷል፣ መውጣት መከራችን ተፈጽሟል አለ። እጸልያለሁ እጃችሁን በአፋችሁ እየጫናችሁ እኔ ቀጣይ እንደዚህ አይነት ጉባኤ አላገለግል። ጌታ እግዚአብሔር ምስክሬ ነው የምላችሁ። ቀጣይ እንደዚህ አይነት ምዕራፍ ውስጥ መቆም አልፈልግም። ዛሬ ህይወታችሁ ውስጥ አይታችሁ ወደማታውቁ ምዕራፍ ውስጥ ትገባላችሁ። ያመነ ሰው ካለ ጮኾ አሜን ይበለኝ። ተቀመጡልኝ። በሉ እስኪ አንዴ። የተጻፈው ሁሉ ይፈጸም ዘንድ እስቲ አጠገባችሁ ያለውን ሰው ምቱና ግድ ነው በሉልኝ። መልእክት አለኝ ዛሬ። ከዘመናት በፊት ትላንት ይሆናል፣ ከትላንት በስቲያ ይሆናል። ትንቢት ሰምተሽ አርግዘሽ የመጣሽ እህቴ መልእክት አለኝ ዛሬ። የሰራዊት ጌታ እግዚአብሔር የተናገረሽ ነገር ይፈጸም ዘንድ ግድ ነው። ያመነ ሰው ካለ ጮኾ አሜን ይበለኝ። ተቀመጡልኝ። ይኸው ነቢይ መስፍን ምን አለ በሉኝ። ማለት እኔ የእናንተን አልጠብቅም፣ የራሴን ልንገራችሁ። ከዚህ ምሽት ጀምሮ ነገሬ አካል ለብሶ እኔ ጋር ይመጣል። አላየንም? አካል ለብሶ በቃ ያየ ሰው እኮ ነው በቃ የሚነካ። የመጨረሻው chapter ላይ ዶክተር ሉቃስ ይህንን መጽሐፍ ውስጥ ሲያስቀምጥ ከኢየሱስ አፍ የወጣውን ቃል አንዳንዶቻችሁ ሳይሆን አብዛኞቻችሁ ዛሬ የመጨረሻ chapter ላይ ነው ያላችሁት። ያለው እዚህ ጉባኤ ትንቢት የሰለቻችሁ ሰዎች በእውነቴን ነው የምልህ፣ ኮንፍራንስ ለኮንፍራንስ መዞር የሰለቻችሁ ዛሬ መጨረሻዬ ይሁን እያላችሁ የመጣችሁ፣ እግዚአብሔር እጅን አሳየኝ እያላችሁ የመጣችሁ፣ ጌታ እግዚአብሔር ምስክሬ ነው የምልሽ፣ ከተነገረሽ ነገር ጋር ዛሬ ትገናኛለሽ። ያመነ ሰው ካለ ጮኾ አሜን ይበል። ተቀመጡ። እስቲ የክብር chapter ይጀመር የሚል አሜን። አስምሩት። ሶስቱ ቃል ምንድን ነው የሚለው? ተናገሩ እንጂ። ዛሬ ሰይጣንን ብትችሉ ማለት ነው እየሮጠ ካስቸገራችሁም ቁጭ አድርጋችሁ ስማ አንተ እያላችሁ ስማ፣ ዝም ብል ስትል ስማ ብያለሁ። ያው ሰይጣንን ዛሬ ልኩ ልትነግሩት የሚገባ ቃል ቢኖር ይሄ ቃል። እሺ፣ ለምሳሌ ስለ ኢየሱስ ከአዲስ ኪዳንም ይሁን ከብሉይ ኪዳንም ይሁን አንድ ቃል ንገሩ ስለ ኢየሱስ የተጻፈው። ትንቢተ ኢሳይያስ ምዕራፍ 61፣ ምዕራፍ 9፣ ሌላስ? ምዕራፍ 7፣ ሌላስ? አራ ሂዱ ዘካርያስ ምናምን ላይ ግቡ እንጂ። ዘካርያስ ምዕራፍ 9:9 ስለ ኢየሱስ አያወራም? ያወራል። ሂድ እዛ ወደ ዘጸአት ዘኍልቍ ምናምን ዘሌዋውያን ይላል። ገና ሙሴ ሳያም ስለሚመጣ መሲህ የተረከውን ቃል ያወራውን ቃል ስሙ። ኢየሱስ ከመጽሐፍት እኮ ነው አምጥቶ የሚናገር። ሰይጣንን እንኳን 4-0 ሲያሸንፍ ከመጽሐፍ ነው እየጠቀሰ ያሸነፈው። ከመጽሐፍ ነው 4-0 ሸኝቶት የሄደው። እየሰማችሁ ነው? የሰማችሁት ሁሉ ማቴዎስ ስለኔ አውርቷል፣ ማርቆስ ስለኔ አውርቷል፣ ዶክተር ሉቃስ ስለኔ አውርቷል፣ ዮሐንስ ስለኔ አውርቷል፣ ከዮሐንስ በኋላም ያሉ መጽሐፍቶች ስለኔ አውርቷል። ያ ሁሉ አለ ምን ይላሉ?
ይፈጸሙ ዘንድ እስኪ ይገባል በሉስ። ይፈጸማል ሲል ምን ማለት ነው? እስኪ ንገሩኝ። ይፈጸም ዘንድ ግድ ነው ሲል ምን ማለት ነው? ምድር ላይ 3 ዓመት ተኩል ስመላለስ ያያችሁት ግሎሪ አይደለም ማለት። አሁን አለ ሐዋርያ ሥራ ምዕራፍ ላይ ስገባ እያያችሁ ስነጠቅ ሄጄ የምቀመጠው ማን አጠገብ ነው አለ? በአብ አጠገብ፣ በአብ ቀኝ ነው የምቀመጠው። አንደኛ የሲኦል ቁልፍ ይሰጠኛል አለ። ሁለተኛ በሰማይና በምድር ጌታ መሆኔ ይመሰከርልኛል አለ። እየሰማችሁ ነው? እናንተ ሰዎች አጀንዳችሁ ሙሉ የጻፋችሁ ትንቢት የለም ቤታችሁ ውስጥ ዛሬ? ከአለታ ሲመጣ፣ ከጭሬ ሲመጣ፣ ከምንድን ነው የሚባለው፣ ከጎንደር ሲመጣ፣ ከሰሜን ሲመጣ፣ ነቢይ በመጣ ቁጥር ሁሉ አጀንዳችሁን የሞላችሁ ሰዎች የሰማችሁት አርግዞ ብቻ church የሚመላለሱ ወጋው ዛሬ ይወለዳል። እስቲ ዛሬ ይወለዳል በልስ። ይፈጸም ዘንድ ምንድን ነው? እግዚአብሔር የሰጣችሁ የተስፋ ቃል ካለ እርግጠኛ ሁኑ፣ በትንታ አትሞቱም። ሕይወታችሁ ውስጥ ምንም አይነት ነገር፣ ምንም አይነት ጦር፣ ምንም አይነት ሰልፍ፣ ምንም አይነት ውጊያ፣ ምንም አይነት የጠላት ሴራ ቢኖር እንኳን ህልማችሁ መፈጸሙ አይቀርም። በቃ ዮሴፍ መጥቶ የተናገራቸው ለአባቱና ለወንድሞቹ ምንድን ነው? አባት ህልም አይቻለሁ አለ። ሁለት ህልም ነገር። ያየው ህልም ይፈጸም ዘንድ ግድ ነው። ህልሙ እስኪፈጸም ግን ያየው ፍዳ፣ ያየው መከራ፣ ያየው ሰልፍ፣ የነበረው ውጣ ውረድ፣ የነበረው challenge አደገኛ ነበር። ዛሬ ልንገራችሁ፣ ክርስትና አልጋ በአልጋ አይስክሪም መስሏችሁ የመጣችሁ ሰዎች ካላችሁ አደገኛ fight አለ ክርስትና ላይ። ከአሁኑ ወደ ኋላ ተመለሱ። ለዚህ ነው ጌታ ኢየሱስ ክርስቶስ የሚከተለኝ ቢኖር አለ መስቀልም ይሸከም ከኋላ ምን ይበለኝ ይከተለኝ። ባገኘም ባጣም ሰዓት ከኔ ጋር ደስ የሚለው ቢሞላም ባይሞላም ብሎ የሚከተለኛል። ጨርቄ ማቄ ሳይል አራ በኢየሱስም የሽሮ የበርበሬ መንፈስ ከላያችሁ ላይ ገለበጥኩ። ዛሬ ለእግዚአብሔር ክብር የሚያስጨክናችሁ ቅባት፣ ለእግዚአብሔር ክብር የሚለያችሁ የእግዚአብሔር ሞገስ በኢየሱስም በላያችሁ ላይ ይምጣ። ተቀመጡ። የተስፋው ቃል ይፈጸማል። እስቲ ነካ አድርጉና የተስፋው ቃል ይፈጸማል። ምንድን ነው የሚለው መጽሐፍ? ተስፋን የሰጠን እግዚአብሔር በትንሽ ሰው በትንሽ ሕፃን መጥቶ የተናገራችሁ ነገር ብቻ በሆነ በነቢያት ይሁን በሙሴ መጽሐፍ ይሁን በመዝሙራት መጽሐፍቶች ይሁን እግዚአብሔር የተናገራችሁ ነገር ካለ እርግጠኛ ሁኑ፣ ዛሬ አካል ለብሶ ይመጣል። ያመነ ሰው ጮሆ አሜን ይበል። ግራ እስኪገባሽ የእግዚአብሔር ጉብኝት ዛሬ ወደ ቤትሽ ይመጣል። ዛሬ ፈንዲሻ በፈንዲሻ የሚሆን ቤታቸው በምስጋና የሚሞላ በእልልታ የሚሞላ እግዚአብሔር እኔን አሰብከኝ፣ አቤቱ ጌታ ሆይ ቤቴ ምንድን ነው እኔስ ማን ነኝ እያሉ ጌታን የሚያመሰግኑ ኃያላን። አንድ ሰው ጮሆ አሜን ይበለኝ። ያመነ ሰው ጮሆ አሜን ይበለኝ። የምኑ ቃል? የተስፋው ቃል። የሰማኸው ትንቢት ዛሬ ምን ይላል? ይፈጸማል። ነካ አድርግና የሚፈጸም እንጂ የማይፈጸም ትንቢት አልሰማውም በሉስ። ነቢይ እኛ ከዚህ በኋላ የምንተነብየው ብቻ የምናገለግለው የሚፈጸም እንጂ የማይፈጸም አናወራ። እሺ ይሁን የሚል አሜን። ኢየሱስ ይህንን ሉቃስ መጽሐፍ መጨረሻ ምዕራፍ ላይ ወረድ ብላችሁ ካነበባችሁ ሶስቱን ነገር በሕግና በመዝሙራት ቀጥሎስ በነቢያት የተጻፈው ስለኔ የተተረከው ስለኔ የተወራው ስለኔ ሲነገር የነበረው ሁሉ ምን ይሆን ዘንድ ይፈጸም ዘንድ ይህንን ከተናገረ በኋላ ምን አለ ይላል። በሶስተኛውም ቀን ከምን ተነሳ ይላል? ከሙታን ተነሳ ይላል። በደንብ አድምጡኝ። ዛሬ እግዚአብሔር ስለ እናንተ የተናገረው ቃል፣ በመጽሐፍ ስለ እናንተ ያወራው ቃል፣ በባሪያዎቹ የተናገረው ቃል፣ እግዚአብሔር ተንበርክካችሁ የተናገራችሁ፣ እግዚአብሔር ነቢይ ልኮ የተናገራችሁ ቃል ቢዘገይም እንኳን ቢረፍድም እንኳን ጌታ ምስክር እስከ ቤታችሁ መምጣቱ አይቀርም። ቢዘገይም በሉ ከኔ ጋር መምጣቱ አይቀርም በሉስ። እኔ አምናለሁ በዚህ ቃል ዛሬ ብዙ ሰው ማተም ሲመታለት አያለሁ። አልፏል። ያንተ ነገር አልፏል። ይኸው አልፏል። ጌታ ምስክሬ ነው። ዝም ብላችሁ ብድግ በሉና እስኪ የኔ ነገር አልፏል በሉስ። ብድግ በሉና እስኪ የኔ ነገር አልፏል። ኬላውን አልፏል። የጠላትን አጥር አልፏል። ያመነ ሰው ካለ ጮሆ አሜን ይበለኝ። አንድ ሰው ጮሆ አሜን ይበለኝስ። ተቀመጥ። ልባርከው ጌታዬ፣ ልባርከው፣ ልባርከው ኢየሱስዬ፣ ልባርከው። አውጁ እስኪ። ልባርከው ጌታዬ፣ ልባርከው፣ ልባርከው ኢየሱስዬ፣ ልባርከው። በሰማይ ውስጥ ባረከ፣
የረገጥኩትን አወረሰኝ። ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ።
ይረዳ ይደግፋል፣ ጉልበት ይሆናል አባት። ኦሆ ኦሆ ኦሆ፣ አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ኦሆ ኦሆ ኦሆ። ተንብይ፣ የትንቢት ቅባት፣ የታምራት ቅባት እዚህ ጉባኤ መጥቷል በሉ እስኪ። ነገርህ ይቀየራል በሉ እስኪ። ማነው አንድ ሰው ጮኾ አሜን የሚለኝ? ያንቺን ሞትና ውድቀት የሚጠብቁ፣ ያንተን ኪሳራና የሆነ ነገርን የሚጠብቁ ሰፈር ላይ፣ ጎረቤት ላይ፣ አካባቢ ላይ ያሉ፣ ዛሬ ዛሬ ከልጅነትሽ የሰማሽው ማንም አጠገብሽ ሳይኖር እግዚአብሔር የተናገረሽ ቃል ዛሬ ተራአራዠለረማያሱ ከ10 ዓመት በኋላ ዮሴፍ በሕይወት አለ የሚል ድምፅ ወደ ያዕቆብ እንደመጣ ዛሬ ማታ ወደ ቤት ውርደት አይመጣም። ዛሬ ማታ ወደ ቤት የፈራኸው ነገር አይመጣም። ዛሬ ማታ ወደ ቤት ኪሳራ አይመጣም። ዛሬ ማታ ቅባት ይመጣል፣ ሹመት ይመጣል፣ position ይመጣል፣ ክብር ይመጣል። ማቱን ታኪ ሊዘኒኮ ጃኒ ማንታ ሪሞሲካ ዊታ ኩንታ ዘኒ ማንታያ ሩሴኒ ማማ ሪኪቦሳ። እግዚአብሔር እንዲህ አለኝ፣ ማጽናናቸው ጉብኝት በእነሱ ቤት አመጣለሁ አለኝ። ብድግ በልና አሜን በለኝስ። ብድግ በልና አሜን በለኝስ። ከ10 ዓመት በኋላ አንድ ድምፅ ተሰማ። ሞቷል የተባለ፣ ተቀብሯል የተባለ፣ ወይኔ እኔ አብቅቶለታል የተባለ፣ ህልመኛው ህልሙ ሳይፈጸም፣ ህልሙ ሳይተረጎም፣ ህልሙ ወደ nation ሳይወጣ፣ ህልሙ ወደ ዓለም ሳይደርስ፣ ባካችሁ ልተንብይ፣ እዚህ ቤት ውስጥ ማን ነው ዛሬ ቅባት የሚፈልግ ሰው? ማን ነው ዛሬ የእግዚአብሔርን ጉብኝት የሚፈልግ? አምናለሁ፣ ሞትሽን የጠበቁ እርዳታሽን ይቀበላሉ። ሞትህን የጠበቁ ክብርህን ያያሉ። ማን ነው አንድ ሰው ከኔ ጋር ልክ ውሰድ አሜን ብለኝ እስኪ።